ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ፕሮግራም በጀመም ቲቪ እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ጸጋና ሰላም ከሁላችን ጋር ይሁን። እንዴት ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። በሕይወት ጠብቆ ያገናኘን ደግሞ ዛሬ እድል የሰጠን ቅዱስና ሕያው አምላክ እግዚአብሔር ስሙ የተባረከ ይሁን። ዛሬ በአንድ ወቅታዊ ጉዳይ ላይ ላወራ መጥቻለሁኝ። ይኸውም ባለፈው በሐማዊው ጦርነት ወይም ሐማዊው ክስ እጁና እግሩን ይዞ ወደ ዩኒቨርሲቲዎች፣ especially ወደ አሜሪካ ዩኒቨርሲቲዎች ገብቷል በሚል ርዕስ በአሜሪካ በኮሎምቢያ ዩኒቨርሲቲ ተጀምረው በሌሎች በሌሎች ዩኒቨርሲቲዎች የተቀጣጠለ ያለውን የተማሪዎች ተቃውሞ በተመለከተ የዘገብኩላችሁ ነገር ነበር። ያ ነገር ቀጥሏል። አሁንም ይልቁንም ተጨማሪ አንዳንድ አዳዲስ ነገሮች ስላሉ በአብዛኛው ጸረ ሴማዊነት፣ ጸረ ጽዮናዊነት ላይ ያተኮሩና እዛ ላይ መሰረት አድርገው የሚነሱ ተቃውሞዎች በጣም እየበረከቱ ስለመጡ እሱ ላይ አንዳንድ ነገሮችን ለማውራት ነው የመጣሁት። በዚህ መጽሐፍ፣ በድንቅ ፍጻሜ መጽሐፍ ላይ ገጽ 168 ላይ ያለውን የኔን የራሴን ጽሁፍ መነሻ አድርጋለሁኝ። ስለ ጽዮናዊነትና ጸረ ጽዮናዊነት በሚል ርዕስ በጻፍኩት ጽሁፍ ምን የሚል ቃል አለ? ጸረ ጽዮናዊነት ደግሞ በተቃራኒው በእስራኤል እንደ ሀገር መመስረት እና ሉዓላዊነት ላይ የሚነሳ ተቃውሞ ሲሆን፣ ስለዚህ ጸረ ጽዮናዊነት እንደ ሀገር በእስራኤል እንደ ሀገር መመስረትና ሉዓላዊነት ላይ የሚነሳ ተቃውሞ ነው ሲሆን፣ ጸረ ሴማዊነት ደግሞ በአንድ አይሁዳዊ ላይ አይሁዳዊ በመሆኑ ብቻ የሚመጣበት የሐሰት ክስ፣ የስም ማጥፋት፣ የማግለልና እንዲሁም ሞራላዊና አካላዊ ጉዳት የማድረስ እንቅስቃሴ ነው። እዚህ በጸረ ጽዮናዊነትና ጸረ ሴማዊነት መካከል ያለው ልዩነት በተወሰነ ደረጃ እዚህ መጽሐፍ ላይ ግልጽ ለማድረግ ሞክሬ ነበር ማለት ነው። እንግዲህ ጸረ ጽዮናዊነት የጽዮንን እንደ ሀገር መመስረትና ሉዓላዊነት መቃወም ሲሆን፣ ጸረ ሴማዊነት ግን አንድ አይሁዳዊ አይሁዳዊ በመሆኑ ብቻ የሚደርስበት የመገለል፣ የስም ማጥፋት፣ ልዩ ልዩ ዛቻዎች፣ አካላዊ ጥቃት ወዘተ ወዘተ የሚጠቃለሉበት ነው ማለት ነው። ጸረ ሴማዊነት በሚል ርዕስ የተጻፈ መጽሐፍ ሴማዊነት አይሁዳውያን ሴማዊነት ወይም የሴም ዘርነት አይሁዳውያንን፣ ጥንታውያኑን አሶራውያንን፣ ከለዳውያንን፣ ምድያማውያንን፣ ሞዓባውያንን፣ ኤዶማውያንን፣ አሞናውያንን እንዲሁም የአሁኖቹን አረቦች፣ ሶሪያውያን፣ አርመኖች፣ ከፊል ኢትዮጵያውያንና በአጠቃላይ የመካከለኛው ምስራቅን ሕዝብ የሚያጠቃልል ነው። እንግዲህ ሴማዊነት ወይም የሴም ዘርነት እነዚህን ሁሉ አገሮች የሚያጠቃልል ነው ማለት ነው። እንደ እውነቱ ከሆነ ጸረ ሴማዊነት የሚለው ቃል ትርጉም መሆን የነበረበት እነዚህ ሴማውያንን በሙሉ መቃወም ነበር። ሆኖም ግን ጸረ ሴማዊነት የሴማውያን ሕዝቦች አንዱ ቅርንጫፍ በሆኑት በአይሁድ ሕዝብ ላይ የሚደረግ አግባብነት የሌለው ጥላቻና ተቃውሞ ሆነ በሚል የጻፈ መጽሐፍ ጠቅሼ ነው የተናገርኩት ማለት ነው። ጸረ ሴማዊነት ከነዚህ ሁሉ የሴም ሕዝቦች መካከል በአይሁድ ሕዝብ ላይ ብቻ የተነጣጠረ ቀስት ከሆነ ሚስጥሩ ምንድን ነው? ሴም ማን ነው? እያለ ይሄ መጽሐፍ፣ ድንቅ ፍጻሜ መጽሐፍ ይቀጥላል ማለት ነው። እንግዲህ ስለ ጸረ ሴማዊነት ያነሳውበት ምክንያት ምንድን ነው? በአሁኑ ሰዓት በከፍተኛ ደረጃ በኮሎምቢያ ዩኒቨርሲቲ አሜሪካ ተነስቶ የነበረው ተቃውሞ፣ የተማሪዎች ተቃውሞ፣ እስራኤል በጋዛ በሚኖሩ ሰዎች ላይ ወይም ህዝቦች ላይ፣ ነዋሪዎች ላይ የምታደርሰውን ጥቃት ታቁም በሚል ተጀምሮ አሁን መልኩን እየቀየረ ሙሉ በሙሉ ወደ ጸረ ሴማዊነት የመጣ፣ ወደ ጸረ ሴማዊነት እያደላ፣ ወደዛ እየተንጋደደ የመጣ እና ምናልባትም እንደ ዋነኛ የዚህ ተቃውሞ መንስኤ ምንም እንኳን የእስራኤልና የጋዛ ጦርነት ቢሆንም ግን በሚስጥር ይህን ትልቅ ዓላማ ያነገበ እስኪመስል ድረስ ነገሩ በጣም የጎላ መጥቷል። ይሄ እንግዲህ በአደባባይ እስራኤልን ከማውገዝ፣ ሐማስን ከማወደስ በዘለለ በአይሁዳውያን ተማሪዎች ላይ የሚደርሰው ጥቃት፣ በአይሁዳውያን ተማሪዎች ላይ የሚደርሰው ማግለልና እንግልት፣ ሌላም ብዙ ነገሮችን በሙሉ ያካተተ ነው ማለት ነው። እና ከዚህ ጋር ተያይዞ እንግዲህ ጸቡ የተጀመረው ቅዳሜ ዕለት ኮሎምቢያ ዩኒቨርሲቲ በመሆኑ በኮሎምቢያ ዩኒቨርሲቲ ፕሬዚዳንትና እንዲሁም የቦርድ አመራሮች ላይ የአሜሪካ ኮንግረስ አባላት ወይም ኮሚቴዎች መጠይቅ አድርገው ነበር ማለት ነው። ያንን ኮንግረስ የኮሎምቢያ ዩኒቨርሲቲ መሪዎች በኮንግረሱ ምርመራ ተደርጎባቸዋል ማለት ነው። ከፕሬዚዳንቷ ጀምሮ እንግዲህ የኮሎምቢያ ዩኒቨርሲቲ መሪዎች በአሜሪካ ኮንግረስ አባላት ምርመራ ተደርጎባቸዋል ማለት ነው። የኮንግረሱ አባላት ኮሚቴዎቹ ማለት ነው። ዓላማ በካምፓሱ ስለተደረገው ጸረ ሴማዊነት እንቅስቃሴ ለማጣራት የተደረገ ምርመራ ነበረ። ይህ ምርመራ በታህሳስ ወር በሃርቫርድ ዩኒቨርሲቲ፣ በፔንስልቫኒያ ዩኒቨርሲቲ እና በማሳቹሴት ዩኒቨርሲቲ ፕሬዚዳንቶች ላይ በዚሁ ርዕስ በጸረ ሴማዊነት ጉዳይ ላይ ከተደረገው ምርመራ የቀጠለ ነው ማለት ነው። በነገራችን ላይ በእነዚህ ዩኒቨርሲቲዎች ውስጥ የነበሩ ፕሬዚዳንቶች ከዚህ ምርመራ በኋላ ከፕሬዚደንትነታቸው መውረዳቸው ተዘግቧል። የኮሎምቢያ ዩኒቨርሲቲ ፕሬዚዳንት ኔማት ሻፊክ፣ እንግዲህ አሁን የተነሳበት ማለት ነው። ኮሎምቢያ ዩኒቨርሲቲ ፕሬዚዳንቷ ሴት ናቸው። ኔማት ሻፊክ በምርመራው ወቅት ማንኛውንም ጸረ ሴማዊነት እንደምትዋጋ ገልጻለች። ነገር ግን የስነ ስርዓት እርምጃ የተወሰደባቸው ፕሮፌሰሮች እንዳሉና አንዳንዶቹም በአመክሮ ላይ ወይም ደግሞ ገና በመፈተን ላይ ያሉ፣ በምክር ላይ ያሉ መሆናቸውን ገልጻ ነበር ማለት ነው። እንግዲህ 15 የዩኒቨርሲቲው ተማሪዎች መታገዳቸውን እንዲሁም ስድስት ፕሮፌሰሮች በአመክሮ ላይ ያሉ መሆናቸውን ለኮሚቴው አስታውቃለች። ከ100 በላይ የሚሆኑ ተማሪዎች ታግተው ያው እስር ላይ ነው የሚገኙት ማለት ነው። እንግዲህ ይህ በኮሎምቢያ ዩኒቨርሲቲ ታሪክ ባለፉት 10 ዓመታት ከተወሰዱት የዲስፕሊን ወይም የስነ ስርዓት እርምጃዎች በጣም ከፍተኛ መሆኑን ፕሬዚዳንቷ አስረድተዋል ማለት ነው። ከተማሪዎችም እንደተረዳሁት ይላሉ፣ የሕግ ጥሰቶች ዋጋ እንደሚያስከፍሉ መረዳታቸውን ነው በማለት አክለዋል ሴትየዋ። ነገር ግን የሪፐብሊካን ተወካዮች፣ በዚህ በኮንግረስ ውስጥ ያሉ የሪፐብሊካን ተወካዮች more ነገሩን በጣም stress አድርገው በጣም አጠንክረው የሚሞግቱት እነሱ ነበሩ እና ተወካዮቹ በካምፓሱ እየሆነ ላለው አሳሳቢ ችግር አስተዳደሩ ኃላፊነት መውሰድ አለበት እያሉ በከፍተኛ ደረጃ ጫና ሮብ ዕለት በነበረው በዚህ ውይይት ወይም ደግሞ ምርመራ ላይ ጫና ሲያሳድሩ ነበር ማለት ነው። የዚህ ተቃውሞ መነሻ የሆነው የጥቅምት 7ቱ የሐማስ ጥቃት የገደላቸው ከ1200 የሚጠጉ አይሁዶች ጉዳይ ሲሆን ያንን ተከትሎ እስራኤል በወሰደችው አጸፋዊ እርምጃ ወደ 34 ሺህ የሚጠጉ ፍልስጤማውያን የመገደላቸው ጉዳይ ነገሩን ምን አድርጎታል? አባብሶታል። ይሄ ማለት ከ October 7 በኋላ ይሄ የጸረ ሴማዊነት እንቅስቃሴ በኮሎምቢያ ዩኒቨርሲቲና በሌሎች ዩኒቨርሲቲዎች በጣም እየተባባሰ መጥቷል ማለት ነው። እና አሁን ግን ያው ተስፋፍቶ በጣም ብዙ ዩኒቨርሲቲዎች ላይ ይሄ አመፅ ተጀምሮ ነው ያለው። እንግዲህ ጦርነቱን በሚደግፉትና በሚቃወሙት መካከል ክርክሮች ወይም ሙግቶች የሚነሱ ቢሆንም የተማሪዎች መታገድ የመናገር ነጻነትን የሚገድብ ነው በማለት የሚከራከሩም ደግሞ አሉ። ስለዚህ የመናገር ነጻነታቸው መከበር አለበት የሚሉ ሲኖር፣ ሌሎች ደግሞ ቢናገሩም በውስንነት በ restriction ነው የሚሉ ደግሞ አሉ። ማለት የሌሎችን መብት ሳይነኩ፣ የሌሎችን ሕልውና አደጋ ላይ ሳይጥሉ መናገር አለባቸው ነው። ሌሎች ደግሞ አስተዳደሩ የጠላትነት ስሜት እንዲስፋፋ ቸልተኝነት አሳይቷል፣ ማለትም በቂ እርምጃ አልወሰደም በሚል አስተዳደሩን ወቅሰዋል ማለት ነው። እንግዲህ ኮሚቴው አጽንኦት የሰጠው የካምፓሱ አስተዳደር ለአይሁድ ተማሪዎች ሰላማዊ የመማር ማስተማር ከባቢ አልፈጠረም በማለት ነው በከፍተኛ ደረጃ ፕሬዚዳንቷን ሲወቅሱ የነበረው። ለዚህ ማሳያው ነው የተጠቀሰው በሁሉም ካምፓሶች በተነሳው አመፅ ጦርነት ይቁም የሚል ተቃውሞ ብቻ ሳይሆን የሚያሰሙት ጸረ ሴማዊ መፈክሮችን መሰማታቸውን እንደ ማስረጃ እነዚህ የኮንግረስ አባላት ጠቅሰዋል ማለት ነው። ስለዚህ የኮሎምቢያ ዩኒቨርሲቲ ከፍተኛ ቸልተኝነት በማሳየቱ ምክንያት ሽብርና ሁከት ማስነሳት ለሚፈልጉ፣ ይህን ለሚደግፉ ልዩ ልዩ ኃይሎች፣ መንግስታት ሊሆኑ ይችላሉ፣ ሌላም ሌላም ኃይሎች በር በመክፈቱ በአይሁድ ተማሪዎች ላይ እና በአይሁድ ሕዝብ ላይ ተቃውሞ እንዲነሳ ምክንያት ሆነዋል በማለት አሁንም እንደዚሁ ክስ አቅርበዋል ማለት ነው። አብዛኞቹ የኮንግረሱ ተወካዮች ጸረ ሴማዊነት አሁን በአሜሪካ ለተጀመረው ማግለልና ጥላቻ ዋነኛ ርዕስ መሆኑንም አስምረውበታል ማለት ነው። እንግዲህ አንዳንድ የዲሞክራት ተወካዮች እንደገለጹት አሁን በትምህርት ቤቶች ውስጥ እየተስፋፋ የመጣው ጸረ ሴማዊነት ብቻ ሳይሆን እስላሞፎቢያ ማለትም የእስልምናን መፍራት እንዲሁም ደግሞ በግብረ ሰዶማውያን ላይ LGBTQ የሚባሉት በግብረ ሰዶማውያን ላይ ያለው ጥላቻም እንደዚሁ እየጨመረ መጥቷል የሚል አንዳንድ የዲሞክራት ኮንግረስ ተወካዮች እንደዚሁ አሰምተዋል ማለት ነው። እና ግብረ ሰዶማዊነት ያው ይታወቃል እንግዲህ በአሜሪካ የዲሞክራትና የሪፐብሊካን ፓርቲዎች መካከል ያለው አንዱ ልዩነት ሪፐብሊካኖቹ ግብረ ሰዶማውያንን በይፋ ያወግዛሉ፣ ጋብቻ የወንድና ሴት ግንኙነት ነው ይላሉ። ዲሞክራቶቹ ደግሞ የሰዎች መብት መከበር አለባቸው የሚል ግብረ ሰዶማዊነትን በነፃነት ይፈቅዳሉ። በቅርቡ እንዳየነው የአሜሪካ ፕሬዚዳንት ጆ ባይደን በአሜሪካ ዋይት ሀውስ ላይ Pride Day ብለው የግብረ ሰዶማውያንን ቀን አክብረዋል። Even የትንሳኤን ቀን ወደዛ ለመውሰድ ሁሉ፣ በዛ እንዲጠራ ለማድረግ ሁሉ ሲጥሩ ታይተዋል ማለት ነው። እዚህ ዲሞክራቶቹ ብዙም በዚህ ጉዳይ ላይ ብዙም ግድ የሚላቸው አይደሉም ማለት ነው። እንግዲህ ከኮንግረስ ተወካዮቿ አንዷ ኢልሃን ኦማር፣ ማለት ሶማሊያዊ ዜግነት ያላት ኦማር፣ እሷም ራሷ ሴት ልጇ በዚህ በኮሎምቢያ ዩኒቨርሲቲ ከታገዱት፣ suspend ከተደረጉ ተማሪዎች አንዷ ናት። የኢልሃን ልጅ ማለት ነው። ጸረ አይሁድ ተቃውሞና ጸረ ጦርነት ተቃውሞ መለየት አለበት የሚል ሀሳብ ሰጥታለች። ጸረ ጦርነቱ ማነው ሰልፉ ወይም ተቃውሞ ጸረ ጦርነት ነው፣ ጸረ አይሁድ አይደለም የሚል መከራከሪያ ነው እሷ ያመጣችው። ምክንያቱም ኢልሃን በቀጥታ ለፕሬዚዳንቷ በተቃውሞ ውስጥ እኛ የእስራኤል ሕዝብ ጠላት ነን የሚል ተቃውሞ አይተሻል፣ ሰምተሻል የሚል ቀጥተኛ ጥያቄ አቅርባላት፣ ፕሬዚዳንቷም በፍጹም አልሰማሁም በሚል ግልጽ ያለ መልስ ሰጥታለች ማለት ነው። እንደውም ፍልስጤምን በመደገፍ በመላው አሜሪካ ለተቃውሞ በወጡ ተማሪዎች ላይ ዲሞክራሲያዊ መብታቸውን በመደፍጠጥ በጭስ የመበተን፣ የማስፈራራትና ልዩ ልዩ ዛቻ እየደረሰባቸው ነው በማለት እንደውም ለተቃዋሚዎቹ ሽፋን የመስጠት አይነት አዝማሚያ ታይቶባታል ማለት ነው። የኮንግረስ አባላቱ የምትናገሩት እና ማለትም በጸረ ሴማውያን ላይ እርምጃ እንወስዳለን ያሉ ከፕሬዚዳንቷ ጀምሮ የሚናገሩት ነገር እና የወሰዱት እርምጃ ፈጽሞ የማይገናኝ ነው፣ የማይጣጣም ነው በማለት አብዛኛውን ክስ አቅርበውባቸዋል ማለት ነው። እንግዲህ ነጻ ፍልስጤም የሚለው መፈክር አብዛኞቹ ጠያቂዎች በቀጥታ ከጸረ ሴማዊነት ጋር አያይዘውታል። ይሄ ማለት ተቃውሞ እያሰሙ ያሉት ተማሪዎች አብዛኛው ነጻ ፍልስጤም ወይም የፍልስጤም ግዛት ነጻ ይሁን የሚል መፈክር አብዛኛው ደጋግሞ ያሰማሉ። ይህንን ቀጥታ ከጸረ ሴማዊነት ጋር አገናኝተው የተናገሩም የኮንግረስ አባላት ነበሩ። እንግዲህ የኮንግረስ ኮሚቴዎች የአንዳንድ ፕሮፌሰሮችን ጸረ ሴማዊ ንግግር እንደ ማስረጃነት አቅርበዋል ማለት ነው። ለምሳሌ ፕሮፌሰር ጆሴፍ ማሳድ የሚባል ሰው፣ እንዲሁም ፕሮፌሰር መሐመድ አብዱ፣ እንዲሁም ካትሪን ፍራንክ፣ እነዚህ ሶስት ፕሮፌሰሮችን በቀጥታ በተለያየ መንገድ በአንደኛ ለተማሪዎች በተበተኑ ጽሁፎች እንዲሁም በ social media ጸረ ሴማዊ የሆነ መልእክቶችን ያስተላለፉ እዛው ኮሎምቢያ ዩኒቨርሲቲ ውስጥ የሚገኙ ፕሮፌሰሮች እንደሆኑ በማስረጃነት የኮንግረሱ አባላት አቅርበዋል ማለት ነው። እንግዲህ እንደነዚህ አይነቶቹ ፕሮፌሰሮች አድሎና መገለልን especially በአይሁዳውያን ተማሪዎች ላይ የሚያስፋፉ ነበሩ በማለት ፕሮፌሰር አብዱ በ social media እኔ ከሐማስ ጎን ነኝ የሚል ግልጽ ጽሁፍ አስፍረው እንደነበረ በማስረጃነት ጠቅሰዋል። ሌሎችም ፕሮፌሰሮች እንዲህ አይነት የተለያየ ማስረጃዎች ቀርቦባቸዋል ማለት ነው። እንግዲህ ወገኖች፣ አሁንም በዚህ ጉዳይ ላይ ተመልሼ የመጣሁበት ምክንያት ምንድን ነው? ከዚህ ሮብ ዕለት ከነበረው የአሜሪካ ኮንግረስ አባላት የኮሎምቢያ ዩኒቨርሲቲን ፕሬዚዳንትና የቦርድ አባላት ከመረመሩ በኋላ በቀጥታ ልዩ ልዩ ተቃውሞዎች የተነሱ ናቸው። ፕሬዚዳንቷ በቂ እርምጃ ስላልወሰዱ፣ ነገሩን በሚገባ በኃላፊነት ስላልመሩት ለዚህ በቅቷልና ከስልጣናቸው ይነሱ፣ ከፕሬዚዳንትነታቸው ይውረዱ የሚል ከፍተኛ ተቃውሞ እየተሰማ ነው ያለው። ቅድም አስቀድሜ እንዳልኩት በሶስት የተለያዩ የአሜሪካ ትልቅ ዩኒቨርሲቲዎች ላይ የነበሩ ፕሬዚዳንቶች ወርደዋል። በዚሁ በጸረ ሴማዊነት ጉዳይ ከስልጣናቸው ወርደው ነበርና አሁንም በእኚህ ሴት ላይ ከፍተኛ ተቃውሞ እየተነሳባቸው ማለት ነው። እንግዲህ እኔ ይሄን ነገር ሳይ በእርግጥ እኔ ራሴ አዲስ አበባ ዩኒቨርሲቲ አንድ ኮርስ ላይ ኢትዮጵያ ክርስትና የተቀበለችው በኃይል ነው የሚል አንድ ፕሮፌሰር አስተምረውን ወጥቷል እና ጥያቄ መጠየቅም አይቻልም፣ ሃይማኖቱም ልዩ ነው እና ያ ሰው ያንን ጥያቄ እንደገና ፈተና ላይ አምጥቶት ተገዳድሮ ነበር ማለት ነው እና ያ ሰው አሁን በሕይወት የለም። ዞሮ ዞሮ ኢትዮጵያ ክርስትናን በኃይል ተቀብላለች የሚለው እንትን ትምህርት ውስጥ አስገብቶት በግድ እንድንቀበል የማድረግ ነገር ነበርና በአጭር ቋንቋ ዩኒቨርሲቲዎች የመማር ማስተማር ሂደት የሚካሄድባቸው ናቸው፣ ትውልድ የሚቀረጽባቸው ናቸው። የትኛውም ሃይማኖት ባለበት ሁኔታ እንደ ሃይማኖት ሊከበር ይገባዋል። ለሀገር ለወገን የሚያበረክተው የራሱ አስተዋጽኦ አለው። እንግዲህ ከመንፈሳዊው ነገር አንጻር፣ ከአስተምህሮ አንጻር የሚታየው ጉዳይ ሌላ እንደሆነ ሆኖ የትኛውም ሃይማኖት በሃይማኖትነቱ ዜጎችን የሚያስተዳድር፣ ዜጎችን በውስጡ የያዘ እንደመሆኑ መጠን የራሱ የሆነ value ስላለው ሊከበር ነው የሚገባ። ይልቁንም እንደዚህ አይነት ትምህርቶችን ትምህርት ውስጥ አስገብቶ ማስፋፋት ትውልድን ለእንደዚህ አይነት ሽኩቻ፣ እንዲህ አይነት ጥላቻና ምናልባት ወደ ዘር ማጥፋት ሊያድግ የሚችል ከባድ የሆነ አደጋ ከመጋረጥ ያለፈ ምንም እርባና ያለው ነገር አይሆንም ማለት ነው። ምክንያቱም ሃይማኖት ተቋሞች የራሳቸው ማስተማሪያ ቦታ፣ የአምልኮ ስፍራ አላቸው። እዛ ቦታ ላይ ባመኑበት መንገድ እምነታቸው ሊያስፋፉ ይችላሉ። ወይም ደግሞ በታወቀ መንገድ የአንድ ሃይማኖት ተከታዮች ከዩኒቨርሲቲ ወጥተው የሚማሩበት ሂደት ወይም ሁኔታ ሊኖር ይችላል። ከዚያ ውጭ ግን በትምህርት ስርዓቱ አስገብቶ ሌሎች ሃይማኖትን የመደፍጠጥ፣ የመቃወምና ሌሎች ሃይማኖትን የማንኳሰስ ወይም የራስን ሃይማኖት ከፍ ከፍ የማድረግ ይሄ ፍጹም ከትምህርት ስርዓቱ ጋር ሁልጊዜም ቢሆን የትም ቢሆን ኢትዮጵያም ይሁን አሜሪካም ይሁን አግባብነት የሌለው ነገር እንደሆነ መሰመር አለበት። ሁልጊዜም በኃላፊነት especially የተማረው ኃይል በጥንቃቄ ካልሄደ ምን አይነት ትውልድ ይፈጠራል፣ ነገ አገሩን ሌላውን ወገን ሌላውን ዜጋ እንዴት አድርጎ የሚመለከት ትውልድ ይፈጠራል የሚለው በከፍተኛ ደረጃ አሳሳቢ ይሆናል ማለት ነው። ምክንያቱም ሃይማኖት ሁልጊዜም የመቻቻል፣ የመከባበርን፣ የመቀባበልንም ጭምር መንፈስ ማዳበር እንዳለበት አስባለሁ። እምነትን ማስፋፋት እንዳለ ሆኖ ማለት ነው። እንግዲህ ይሄ አሁን ያለው ሁኔታ፣ አሜሪካ ላይ ያለው ሁኔታ ምንድን ነው የሚጠቁመን፣ ምንድን ነው የሚያሳየን የሚለውን ባለፈውም በነበረኝ ቪዲዮ ላይ በግልጽ እንዳሳየኋችሁ ሁሉ ጸረ ሴማዊነት ምንም እንኳን የሴም ዘሮች ኢትዮጵያን ጨምሮ ብዙ ሀገር ላይ ያሉ ቢሆንም አይሁዳውያንን ብቻ የሚያሳይ ሆኖ በዚህ ደረጃ መምጣቱ ምንድን ነው ብለን ስንል እግዚአብሔር በባሪያው በኖህ በኩል አንድ ምርቃት ወይም በረከት ለልጁ ለሴም አስተላልፎ ነበር። መርቆት ወይም ባርኮት ነበረ። እግዚአብሔር በሴም ድንኳን ይደር ብሎት ነበር እና ስለዚህ የሴም ዘር የምንለው አብርሃም ነው፣ ይስሐቅ፣ ያዕቆብ ይሁን እያለ ክርስቶስ ከዛ ዘር በሴም ድንኳን ይደር ማለት ከሴም ዘር ሰው ይሁን በስጋ ይገለጥ ማለት ነው። እዚህ በስጋ ተገልጠዋል ማለት ነው። እግዚአብሔር በሴም ድንኳን ይደር ማለት በስጋ ተገልጠዋል ከዛ ዘር። እዚህ ጠላት ያንን ዘር attack ያደርጋል። Especially ብዙ ሴማውያን ቢኖሩም ግን ለይቶ ክርስቶስ የመጣበትን line ወይንም የዘር ሐረግ ያጠቃል ማለት ነው። ለምን? አሁንም እግዚአብሔር በሴም በኩል፣ በዛ ዘር በኩል እግዚአብሔር በምድር ላይ የሚያመጣው ነገር ስላለ ነው። እንግዲህ ይሄ ማለት እንግዲህ ኖህ ራሱ የወለደው ሴም፣ ካም፣ ያፌትን ነው። የካም ዘሮች ጠላት ናቸው ወይም የያፌት ዘሮች ጠላት ናቸው አይደለም። የእግዚአብሔር ምርጫና ፕሮግራም ነው። እዚህ ውስጥ ምንም የምንገባው ነገር የለንም ማለት ነው። የእግዚአብሔር ፕላን ነው። ስለዚህ እግዚአብሔር ከሴም ጋር ጉዳይ እንዳለው እዚህ መጽሐፍ ላይ፣ ድንቅ ፍጻሜ መጽሐፍ ላይ በሰፊው ይህን ሚስጥር ለማብራራት ሞክሬያለሁኝ። መጽሐፉን ያገኛችሁ ያው ታውቁታላችሁ። ግን አሁን ያለው implication ምንድን ነው፣ መልእክቱ ምንድን ነው ብለን ስንል አይሁዳውያን በከፍተኛ ፍጥነት ወደ ሀገራቸው ለመሰብሰብ ግዴታ ውስጥ ይገባሉ። ለምን? እግዚአብሔር አስቀድሞ ከብዙ ሺህ ዓመታት በፊት ወደ ምድራችሁ እሰበስባችኋለሁ እያለ በምድር ምድር እንደሚሰጣቸው ብቻ፣ የአባቶቻቸውን ምድር እንደሚሰጣቸው ብቻ ሳይሆን ወደ ምድራቸው እንደሚሰበስባቸው አስረግጦ ደጋግሞ እግዚአብሔር ነግሯቸው ነበረ። ከዚህ አንጻር ያ ሕዝብ ወደ ሀገሩ የመሰብሰብ ግዴታ ላይ ዘመን ላይ መጥተዋል ማለት ነው። አሁን ይሄ የፍጻሜ እስራኤል፣ ልብ በሉ ወገኖቼ፣ በእግዚአብሔር የ end time calendar ወይም ደግሞ የእግዚአብሔር የ prophetic time table ውስጥ፣ በእግዚአብሔር ትንቢታዊ የጊዜ ሰሌዳ ውስጥ ቁልፍ ሀገር ናት፣ ቁልፍ ሕዝብ ነው። ምንም ጥያቄ የለውም። ስለዚህ ያ ሕዝብ አንዱ ወደ ምድሩ ርስት ማግኘቱ፣ በምድሩ ላይ መሰብሰቡ፣ ማቆጥቆጡ፣ ብርቱና ኃያል ሕዝብ ሆኖ መውጣቱ፣ ከምድር ሁሉ መሰብሰቡ አሁን ላለንበት የዘመን ፍጻሜ አንድ ግልጥ ያለ ምልክት እንደሆነ እናውቃለን። ከብሉይ ኪዳን እስከ አዲስ ኪዳን ድረስ ይህንን በሚገባ ያረጋግጣል ማለት ነው። እና ከዛ አንጻር ይሄ ጸረ ሴማዊነት በዚህ ደረጃ ተፋፍሞ ሆኖ ስለማያውቅ ነው። አሁን በዩኒቨርሲቲዎች ደረጃ እንደዚህ ባለ ደረጃ ከዩኒቨርሲቲ ዩኒቨርሲቲ እንደ ሰደድ እሳት እየተቀጣጠለ አይሁዳውያን ወደ ቤታቸው ግቡ፣ ተደበቁ፣ ተሸሸጉ እየተባሉ መቆሚያ መቀመጫ እስከሚያጡ ድረስ የደረሱበት ዘመን ታይቶ አይታወቅም። አሁን በከፍተኛ ደረጃ ጫፍ ላይ መድረሱ ወደ ሀገራቸው ግቡ ነው። እግዚአብሔር ወደ ምድራቸው እየጠራቸው ነው ያለው። ምክንያቱም ፈርዖን በእስራኤል ላይ ቀንበር ሲያከብድባቸው እግዚአብሔር ሙሴን አስነሳና ወደ ሕዝብ ወደ ምድራቸው ወሰዳቸው ማለት ነው። ልክ አሁንም ይሄ ቀንበር፣ ይሄ መከራ፣ በጣም ዲሞክራሲያዊ ናት የምትባለው አሜሪካ ላይ፣ የሰለጠነች ናት የምትባለው አሜሪካ ላይ፣ የእስራኤል ወዳጅ ናት የምትባለው አሜሪካ ላይ እንዲህ አይነት ከፍተኛ ተጽዕኖ በከፍተኛ ደረጃ ወደ ሀገራቸው እንዲሰበሰቡ አስገዳጅ ምክንያት ይሆናል ማለት ነው። እንግዲህ ምናልባት እዚህ ላይ የሚጨምረው ሌላ ነገር ምንድን ነው?
እነዚህ አመጾችና ሰልፎች ጀርባ ያው ብዙ ኃይሎች፣ ብዙ እጆች እንዳሉ ይታወቃል። የእነዚህ ኃይሎች interest ምን ሊሆን ይችላል የሚለው ነገር ግምት ውስጥ ስናስገባ most probably ሊሆን የሚችለው ምናልባት እስራኤል እንግዲህ ጋዛ ላይ የሐማስ አገዛዝ ማብቃት አለበት፣ እስራኤል በሰላምና በደህንነት እንድትኖር ጋዛ ላይ ሌላ አስተዳደር መምጣት አለበት፣ ጋዛውያንም በሰላም መኖር አለባቸው የሚል አቋም ይዛ እየገፋችበት መጥታለች ማለት ነው። እና በዚህ መሀል እንግዲህ ያው ሂዝቦላ እና ኢራን እነዚህ ሁሉ ጣልቃ ገብተዋል። አሁንም የመጨረሻ የሆነችውን የጋዛ ግዛት ራፋን ለመውጋትና ለመያዝ፣ በግብፅ ዳርቻ ላይ መግቢያ ላይ ያለችዋን በር፣ ብቸኛ መውጫ በር የሆነችውን ራፋን ለመያዝ እስራኤል የመጨረሻውን ሰልፍ ለማድረግ ዝግጅት ላይ እንደመሆኗ መጠን ያንን ሰልፍ እንድታቆም፣ ምክንያቱም የሐማስን መሪዎች እዛ ቦታ ላይ ተከማችተው ስላሉ ሐማስ ህልውናው እንዳያበቃና እንዲቀጥል ያንን ነገር ለማስጣል የአሜሪካ መንግስት ላይ ጫና ለመፍጠር የሆነ የእጅ አዙር ስራ ነው የሚል ያው የሴራ ትንተና የሚባለው የፖለቲካ ተንታኞቹ ያስቀምጣሉ ማለት ነው። እንግዲህ ምንም ይሁን ምን መቼስ ነገሮች ምን ያህል እየፈጠኑና ምን ያህል እየቸኮሉ ምን ያህል እየሮጡ እንዳሉ ስንመለከት ቤተሰቦቼ የሚሰማን ነገር አንድ ነው። እሱ ምንድን ነው? የክርስቶስ ኢየሱስ መምጫ ደርሷል። ዘመኑ ቀርቧል። ዘመኑ ተፈጽሟል። አሁን የሚያስፈልገን ነገር ምንድን ነው? ከመቼውም ጊዜ በላይ ወደ እግዚአብሔር መጠጋት፣ እውነትን መፈለግ፣ ራስን ነፃ ማውጣት ነው። ለምን ወደ ዓለማችን እየመጣ ያለ አሁን በዓለም ላይ ከምንሰማው ጎርፍ፣ የመሬት መንቀጥቀጥ፣ የእሳት አደጋ፣ ንፋስ፣ whatever whatever ከምንለው እጅግ በጣም የላቀ በዓለም ታሪክ ሆኖ የማያውቅ ታላቅ መከራ ወደ ምድራችን ይመጣል። ይሄ ተጽፏል። ማቴዎስ 24:21 ላይ በግልጽ ተጽፏል። ይህንን መከራ ለማምለጥ ሰዎች አሁን ከመቼውም ጊዜ በላይ ዳዊት እንዳለው በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል እንዳለ ሁሉ ሁሉም በሚችል አምላክ ጥላ ውስጥ ለማደር ልዑልን እግዚአብሔርን መጠጊያ ማድረግ ያስፈልጋል። አሁንም እንደተለመደው እንደ ወትሮ ምላችሁ ኢየሱስ ክርስቶስ ብቻ ያድናልና ክርስቶስ ኢየሱስን አዳኝ አድርጋችሁ ያልተቀበላችሁ ወገኖች እባካችሁ የመጨረሻው የመጨረሻው መጨረሻ ላይ ደርሰናል። ጌታ ኢየሱስ ክርስቶስ እንደሚያድን አምናችሁ ነፍሳችሁን አስመልጡ። ከዘላለም ቁጣ ኩነኔ ሊመጣ ካለው መከራ አምልጡ። ኢየሱስ ክርስቶስ ሊያድናችሁ ፈቃደኛ ነው። እጅግ ታላቅ የሆነ የተገለጠ የአብ ፍቅር ነውና በዚህ ፍቅር ውስጥ ግቡ፣ ይወዳችኋል፣ ነፃም ያወጣችኋል። ስለዚህ ጌታ ኢየሱስ ክርስቶስን ያልተቀበላችሁ፣ መቀበል የምትፈልጉ፣ መዳን የምትፈልጉ፣ የነፍሳችሁ ዘላለማዊ ዋስትና ማግኘት የምትፈልጉ ወገኖች እችን የአንድ ደቂቃ ጸሎት ከእኔ ጋር ጸልዩ። እግዚአብሔር አባቴ ሆይ እወድሃለሁ። በጌታ በኢየሱስ ስም ወደ አንተ እመጣለሁ። በመስቀል ላይ ስለ እኔ የፈሰሰው ኢየሱስ ክርስቶስ ደም ከኃጢአቴ ሁሉ ይጠበኝ። ልጅህ አድርገህ ተቀበለኝ። ስሜን በሕይወት መጽሐፍ ጻፍልኝ። ስለ ጻፍክልኝ፣ ልጅ አድርገህ ስለተቀበልከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ይህንን ቀላል ጸሎት የጸለየ ሰው በእምነት ከጸለየ ያመልጣል። ዘላለም ሕይወት ዋስትና ይቀበላል። ምንም ሌላ የሚጨምረው የሚቀንሰው ነገር የለም። መጽሐፍ የሚለው ይህንን ነው። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ስለሚል ሮሜ 10 ከቁጥር 8 እስከ 9 ተመልከቱ። ይህ ቃል ለእናንተ ለእኔ ለሁላችን ይሰራል ማለት ነው። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። መልካም ጊዜ ይሁንላችሁ። ኢየሱስ ይመጣል። ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።